በዚህ በምንኖርበት ሰፊ ዓለም ላይ ብዙዎች እየተነሱ የራሳቸውን መገነጢሳዊ ብቃት ባሳዩበት በዚህ በተንሰራፋ ፕላኔት ውስጥ አሳማኝ ተናጋሪ መሆን የሚፈልግ፣ አሳማኝ የህይወት ስብዕና በራሱ ላይ መግለጥ የሚያስብ፣ አሳማኝ ክህሎትና አሳማኝነትን የራሱ ማድረግ የሚፈልግ ሰው ካለ ይህንን ቪዲዮ ዛሬ እንዲከታተለኝ በአክብሮት እጠይቃለሁ። አሳማኝነት ሶስት መሰረታዊ ሂደቶች አሉት። የመጀመሪያው ጉዳይ ማንም አሳማኝ ለመሆን ከፈለገ ተፈጥሯዊ ይሁን። ተፈጥሯዊ መሆን ማለት እኔ ከሆንኩት ውጭ፣ እኔ በህይወቴ ውስጥ ላይ ከደረስኩበትና ካጣጣምኩት የህይወት እይታ ውጭ የሆነ፣ በእኔ ህይወት ያልተሞከረና በእኔ ጫማ ልክ ያልተኖረ የትኛውንም የኑሮ አይነትና የህይወት እይታ አለመከተል ማለት ነው። ይህ ማለት ግን ለአዳዲስ ሙከራዎችና ለአዳዲስ ሀሳቦች እድል አለመስጠት ማለት አይደለም። በሰዎች ፊት ስንቀርብ ግን ያልሞከርነውን፣ ያልኖርነውን አዳዲሱን ሀሳባችንን መሞከሪያ አድርገን ሳይሆን መቅረብ ያለብን፣ የትኛውንም ለዚህ ዓለም የምንሰጠው ነገር በመጀመሪያ በእኛ ህይወትና በእኛ ሁኔታ የተገለጠ መሆኑን እርግጠኞች መሆን አለብን። አንድ ሰው በውስጡ ተፈጥሯዊነት አለ ሲባልም ሰዎች የማሰብ አቅማቸውን ተጠቅመው በትክክለኛ ሁኔታ የእሱን ሀሳብና እሱን እንዲዳኙት የሚፈቅድ ማንነት አለው ማለት ነው። አንድን ሰው ለሆነ አጋጣሚ በሆነ አይነት ጥበብ ተጠቅማችሁ በአንድ ጉዳይ ላይ እንዲያምናችሁ ልታደርጉ ትችሉ ይሆናል። በዚህ ዓለም ላይ ያለውን የህይወት አተያይ የሆነ ቦታ ላይ በእናንተ መንገድ ሄዳችሁ አሳማኝነት የተሞላበት ልታስመስሉ ትችሉ ይሆናል። ይሄ ግን ለረጅም ጊዜ የሚቆይ ነገር አይደለም። ማንም ሰው እያሰበ አለመኖር አይችልም። የሆነ ቀን የመንቃት ቀን አለ። የሆነ ቀን ከእንቅልፋችን ነቅተን ነገሮች እንዴት ተፈጠሩ ብለን መጠየቅ እንጀምራለን። ያኔ እናንተ ያቀረባችሁት ነገር በይዘት መፈተን ሲጀምር ሰዎች ያቀረባችሁትን ነገር አይረቤነትና የማይጠቅምነት መገንዘብ ይጀምራሉ። እኔ ያሰብኩትን ሀሳብ የበላይነትና ያሰብኩትን የሀሳብ ጥራት በውል የማልረዳ ከሆነ ሀሳቤ ሰዎችን እንዲያሳምን ሳይሆን የማደርገው ሀሳቤን ተጠቅሜ እኔ ከሀሳቤ ላይ ተጨማሪ ሰው ሆንና ሀሳቤን ለማሻሻጥ ነው የምሞክረው። ሀሳባችሁ ራሱን በሚሸጥበት ብቸኛ ቁመና ላይ ካደረሳችሁት ግን የዚህን ተፈጥሯዊ ስብዕና ተላብሶ በሰዎች የማሰብ አቅም ውስጥ የገባ አሳማኝነትን ማግኘት ትችላላችሁ። ሁለተኛው ተፈጥሯዊ ማንነትን መላበስ ማለት ደግሞ መስበክ ማቆም ማለት ነው። ስብከት በባህሪው ውጤትን እያሳያችሁ መንገድን እንዲቀበሏችሁ ማድረግ ማለት ነው። የኔን ምርት ብትገዛ እንዲህ አይነት ነገር ታገኛለህ። የኔን ሀሳብ ብትቀበል በዚህኛው መንገድ የሚመጣልህ የሆነ አይነት ውጤት አለ። እኔ ጋር ብትሆን፣ ከኔ ጋር ብትቆይና የእኔን አይነት ጉዞ ብትከተል የምታገኘው የሆነ አይነት የሚያጓጓ ገነታዊ ምስል በሰው አእምሮ ውስጥ ላይ መፍጠር ማለት ነው። የትኛውም ንጹህ የሆነ የዚህ ዓለም የአሳማኝነት ተፈጥሮ የተላበሰ ሰው ግን ማድረግ ያለበት እኔ ከኔ ሀሳብ ተነስቶ ስለሚያገኘው ውጤት ሳይሆን የምነግረው ሀሳቤን ብቻ ነው። እኔ ጋር በመጓዙ የሚያገኘውን የሆነ አይነት ጥቅም ሳይሆን የምነግረው እኔ ጋር መጓዝ ያለውን ጥቅምና ጉዳት ነግረውና በእኔ ህይወት ውስጥ ላይ የሚመርጠው የእኔን ጉዞ ነው እንጂ ከጉዞ የሚገኝን ውጤት አይደለም። ስብከት ሁልጊዜ በሂደት ላይ ያልተመረኮዘ ውጤትን በመግለጽ ሂደትን እንዲቀበሏችሁ ማድረግ ነው። ተፈጥሯዊነት ደግሞ ማለት ሂደትን በማስረዳት ብቻ በሂደታችሁ ላይ በሚኖራቸው እምነትና ተቀባይነት ከእናንተ ጋር እንዲቀጥሉ የማድረግ ንጹህ ተፈጥሮ ነው። በሶስተኛ ደረጃ ተፈጥሯዊ ማንነት ያለው ሰው እሱ የሚናገረውን ሀሳብ ተቃራኒ መንገድ በመናገር ሀሳቡን ለማሳመን አይሞክርም፣ ራሱን ለመሸጥ አይሞክርም። ይህ ማለት ምን ማለት ነው? እኔ የማቀርብላችሁ ሀሳብ ትክክለኝነትን ለማስረዳት ከእኔ ተቃራኒ የሚያስብን ሰው mention እያደረግኩ ወይም ደግሞ ሀሳቡን እየጠቀስኩ የእነሱን አይነት ሀሳብ ማሰብህ እንዲህ እንዲህ ዋጋ ያስከፍልሃል፣ ይህኛው ምርት ይህን አይነት ጥራት አለው፣ ይህኛው ምርት ግን ብትመለከተው በአጭር ጊዜ ሊበላሽ የሚችል ምርት ነው እያሉ በገበያ ላይ ሀሳባቸውን የሚሸጡ ሰዎች ክፉኛ የማነጻጸርና የማወዳደር አሳማኝነት ባህሪ የተጠናወታቸው ሰዎች ናቸው። እውነተኛና ተፈጥሯዊ አሳማኝነት ሲኖራችሁ ግን በእናንተ ምርትና በእናንተ ሀሳብ ፊት ለፊት የሚቆም ሌላ ማነጻጸሪያ አትፈልጉም። የእናንተ ነገር ራሱን ችሎ የሚናገረው የሆነ አይነት ጥንካሬ አለው። ብዙውን ጊዜ ከሌሎች ማንነት ጋር የራሳቸውን ማንነት የሚያወዳድሩና ቁመት የሚያለካኩ ሰዎች አስቀድሞ ጉዳያቸውንና ሀሳባቸውን የጀመሩት እነዛን ሰዎች ተመልክተው ስለነበረ ነው። ራሳችሁን ተመልክታችሁ የምትናገሩት ሀሳብ ከሆነ፣ የምታወጡት የትኛውም ነገር ከሆነ መቀበላችሁ የሚጀምረው ከውስጣችሁ ስለሆነ የምታነጻጽሩት ምንም አይነት ነገር የለም። ተቃራኒ የሆነ የማይጠቅም ነገር ስላለ አይደለም ያንተ የምርት ዋጋ ጥቅም ሆኖ ሊገለጥ የሚችለው። ራሱን ችሎ ምን ያህል ይጠቅማል? ራሱን ችሎ ምን ያህል ወንዝ ያሻግራል? ራሱን ችሎ በሰዎች ዘንድ ውስጥ ገብቶ ምን አይነት ችግር ይፈታል? ራሱን ችሎ ወደዚህ ዓለም ሲመጣ ለዚህ ዓለም የሚሰጠው አንድ ትሩፋት ምንድን ነው ብላችሁ መመዘን ስትጀምሩ የእናንተ እምነትና አስተሳሰባችሁ በተፈጥሯዊ አሳማኝነት ይገለጣል።
በሌላ መልኩ ታላቁ አሳማኝ ማንነት መሆን ከፈለጋችሁ ማድረግ ያለባችሁ ያለቀለት ነገር ይዛችሁ አትምጡ። እኔን ያለቀለት ነገር ይዛችሁ መታችሁ ልታሳምኑኝ አትችሉ። እኔ የእናንተን ያለቀ ነገር ገዝቼ የሚሄድ ገበያተኛ አይደለሁም። እናንተ ያመጣችሁት ጉዳይ እኔን የሚያሳትፍ መሆኑን እርግጠኛ መሆን አለባችሁ። የሰው ልጅ የትኛውም ነገር ሊሆን ይችላል፣ የምንሳተፍበት መጠን ይለያይ እንጂ ራሱንና እጁን ያላሳረፈበት፣ ጥላውን ያላየበት፣ እርምጃው ያልተካተተበትን የትኛውም የህይወት ኑሮ የኔ ነው ብሎ መቀበል ይቸግረዋል። የትኛውም ሰው፣ የትኛውም ድርጅት፣ የትኛውም system የኔ ነው ብሎ እስካልተቀበላችሁ ድረስ ደግሞ ምንም ያህል የምርት ጥንካሬ፣ የሀሳብ ጥንካሬ፣ የስብዕና ጥንካሬ ቢኖራችሁ ማንንም በዚህ ፕላኔት ላይ ማሳመን አትችሉም። እውነተኛ አሳማኝ ሆናችሁ በተፈጥሯዊነት ከጀመራችሁ ቀጥላችሁ ማድረግ ያለባችሁ ሰዎችን የሚያሳትፍ መሆን አለበት። እኔ አንተ ካመጣው ሀሳብ፣ እኔ አንተ ካመጣው ማንነት፣ እኔ አንተ ካመጣው እይታ ጋር ስቆም እኔ ቀጥዬ የምራመድበት ሌላ የራሴን እይታ የማዋጣበት መሆን ይገባዋል። ስለዚህ አሳማኝነት ያለው ሀሳብ ስታመጡ፣ አሳማኝነት ያለው ህይወት ስትኖሩ ሰዎችን ሀሳብ መስጠት ሳይሆን እንዲያስቡ ማድረግ ላይ ስሩ። ለሰዎች product መስጠት ላይ ሳይሆን product እንዲሰሩ ማድረግ ላይ ማሰብ አለባችሁ። ሰዎች ከእናንተ ጋር እንዲራመዱ ሳይሆን የመጀመሪያውን ምንም እንኳን ከእናንተ ጋር ቢራመዱ ሁለተኛውን በራሳቸው ከሌላ ሰው ጋር ማራመድ የሚችሉ ብቃቶች መሆናቸውን የሚያመላክት አንድ ነገር ማሰብ ጀምሩ። የእናንተ ውስጥ ያለውን መልካም መዓዛና መልካም አቅም በእነሱ ተፈጥሮ ውስጥ ላይ መገለጽ ሲጀምር እነሱ ከእናንተ ጋር መስራት ይጀምራሉ። የምናቀርባቸውን ነገሮችና የምናያቸውን እይታ ባለብዙ እይታና ባለብዙ ጫማ ማድረግ ደግሞ ሌላኛው የአሳማኝነት አይነተኛ ባህሪ ነው። አሳማኝ ሰው የምትሆኑ ከሆነ የእናንተን እይታ ብቻ ይዛችሁ መምጣት የለባችሁም። ጋሪ አሳማኝ ተፈጥሮ የለውም። ምክንያቱም ግራና ቀኝ አያይም፣ ወደፊት ብቻ ነው የሚሄደው። ወደፊት ብቻ የሚሄድ ማንነት በራሱ ህይወት ውስጥ ላይ ራሱን ብቻ አሳምኖ የሚሄድ ሰው ነው። እናንተ በዚህ ዓለም ላይ የምታሳምኑት ብዙ ነገር አለ። ባለራዕይ ነኝ ብላችሁ፣ ባለህልም ነኝ ብላችሁ፣ ሀሳብ አለኝ ብላችሁ፣ የምኖረውና የሚታየኝ አንድ ነገር አለ ብላችሁ ጀምራችሁ በመካከል ላይ ምንም አያስፈልገኝም ብላችሁ ከጨዋታው መውጣት አትችሉ። ማድረግ የምትችሉትን ያህል አድርጋችሁ ከሰው ጋር መስራት አለባችሁ። ከማህበረሰብ ጋር መስራት አለባችሁ። ከአካባቢያችሁ ጋር መስራት አለባችሁ። እርግጠኛ መሆን ያለባችሁ የእናንተን እይታ ብቻ ያላካተተ የብዙዎችን አተያይ ያካተተ አንድ ጉዳይ ማምጣት አለባችሁ። እኔ ስመለከተው እንደ እኔ መመልከት የምችለው ሀሳብ ከሆነ፣ ከእኛ ማንነት በተቃራኒ ያለ ሌላ ተፈጥሮ ደግሞ ሌላ መልክ የሚያወጣለት ከሆነ እሱ ባለብዙ አተያይ ምልከታ ይባላል። ይህ ባለብዙ አተያይ ምልከታ ያለው ሀሳብ ደግሞ በብዙዎች ዘንድ ተቀባይነትን ያገኘ፣ በብዙዎች ዘንድ መታመንን ያገኘ፣ ትኩረት የተሰጠው ጉዳይ ወደ መሆን ያድጋል። ያኔ ለእናንተ የአሳማኝነትን ተፈጥሮ እየሰጣችሁ ነው የሚሄደው። የብዙዎቻችን ችግር ግን በእኛ እይታ ልክ ብቻ ትክክል የሆነ ነገር አስበንና አምጥተን ሌሎችን ሁሉ እንዲያምኑትና በዛ ውስጥ እንዲጠቃለሉ ልናበረታታቸው እንሞክራለን። ታዲያ እንዴት ነው ሀሳባችንና የምናመጣቸውን ጉዳዮች ባለ ብዙ ምልከታ ማድረግ የምንችለው? ይሄ ሊሆን የሚችለው ማህበረሰባችሁን ስትረዱ፣ አካባቢያችሁን ስትረዱ፣ ሰዎች ምንም አያደርጉልኝም ከሚል አስተሳሰብ ስትወጡ፣ በየትኛውም በዙሪያችሁ ካሉ የእናንተ አይነት ተያያዥ ኃይሎች ጋር ያላችሁን ጥልቅ ቁርኝነት ስታዳብሩ በእናንተ ውስጥ የሚገለጥ የባለብዙ እይታ መነጽር መፍለቅና ማደግ ይጀምራል ማለት ነው። በመጨረሻም የትኛውም አሳማኝ ነገር በመዋቅራቸው ደረጃ ሶስት መሰረታዊ ነገሮች አሉት። የመጀመሪያው ነገር ዳራ ሊኖረው ይገባል። የያዛችሁት ጉዳይ የሆነ የተነሳበት፣ ከባህል የተወረሰ፣ ሰዎች ከሚያውቁት ነገር የመጣ፣ የሆነ አይነት ከማንነት ጋር የተግባባ ማህበራዊ ትስስር ያለው፣ ተፈጥሯዊ ትስስር ያለው፣ የጊዜ ትስስር ያለው፣ የሆነ አይነት ግንኙነት ያለው ነገር መሆን አለበት። ዝም ብላችሁ ከአየር ላይ ከተንሳፋፊ ነጥብ የተነሳ ምርት ሀሳብ ይዛችሁ የምትመጡ ከሆነ እሱ አዲስ ሀሳብ አይደለም የሚባለው፣ መሬት ማስረገጥ ነው። የአዲስ ሀሳብ የመጀመሪያውና ትልቁ ፈተና አንድን ጉዳይ መሬት በማስረገጥ ዳራ እንዲኖረው ማድረግ። ትናንት የሌለው ነገር ነገ ሊኖረው አይችልም። ቅድም የሌለው ነገር አሁን ሊኖረው አይችልም። ሁሉም ነገር የተሳሰረው በዳራ ውስጥ ነው። የዳራ ቅኝት እንዲኖረው ማድረግ ከቻላችሁ ሰዎች የእናንተን ሀሳብ፣ ይህ ዓለም የእናንተን ሀሳብ መቀበል ይጀምራል። ብዙ ዓመት የመጣንበት ኖሮ አለ፣ የመጣንበት ህይወት አለ፣ የመጣንበት እሳቤ አለ፣ የመጣንበት system አለ። ይህንን እንኳን ማፍረስ ቢሆን የእናንተ የራእያችሁና የህይወታችሁ ተልእኮ ምንድን ነው ማድረግ ያለባችሁ? ዳራውን መጠበቅ አለባችሁ። ማፍረስ እንኳን የሚቻለው የተሰራን ቤት ነው፣ መሬት የረገጠን ቤት ነው። ሀሳባዊ የሆነ መሬት ያልረገጠ በሰዎች ስሜት ልክ የማይደረስበት ምንም ነገር ተያያዥነት የሌለው ጉዳይ አምጥታችሁ የእናንተ ምናብ ብቻ ለማጋባት የምትጥሩ ከሆነ ልፋት ብቻ ነው የምትሆኑት። ማንንም ማሳመን አትችሉ። ዳራ ያለው ሀሳብ ይዛችሁ ከተነሳችሁ በኋላ ሁለተኛው ሊኖራችሁ የሚገባው አሁን ሊኖረው ይገባል።
በሰዎች ህይወት ውስጥ ላይ አሁን ለእኔ እየነገራችሁኝ ያለው፣ አሁን ለእኔ እያሳያችሁኝ ያለው፣ አሁን ለእኔ እያቀመሳችሁኝ ያለ የሆነ አይነት taste መኖር አለበት። ያ የሚኖር ከሆነ እኔ ስለዛ ስላቀረባችሁት ነገር ተገቢ የሆነ እይታና ግምገማ ይኖረኛል። በምንም አይነት መልኩ ከአሁን ጋር ያልተያያዘ፣ ትናንትናነት ብቻ የበዛበት ታሪክ ብቻ የሆነ ነገር ወይም ደግሞ ነገ ብቻ የበዛበት ምኞት የሆነ ነገር አምጥታችሁ ግን እንዴት ልቀበላችሁ ይችላል? ምኞትና ትዝታ መኖር ያለባቸው በእኔ አተያይ በእኔ ውስጥ ብቻ ነው። ቀጥሎ ደግሞ በአሳማኝ ክህሎቱ ውስጥ ተጠቅሞ የሚገነባው አዳጊ ተፈጥሮ አለው። አሁን የተገለጠ ብቻ አይደለም፣ የተገለጠው ነገር እየተገለጠ ይሄዳል ወይ? አንድ ነገር አሳማኝ ሊሆን የሚችለው አሁን ባቀረባችሁት፣ አሁን በሰጣችሁት ሰው ውስጥ ብቻ አይደለም። ይሄ ነገር ከመጣ በኋላ፣ ከተናገራችሁት በኋላ ንግግሩን ሰውየው ከእናንተ ተነጥሎ ቤቱ ሲሄድ፣ ሲተኛ፣ የዛሬ 10 ዓመት መስሪያ ቤቱ ሲገባ፣ የእሱ ራዕይ ሲቀየር፣ የእሱ እድገት ሲቀየር፣ የእሱ አሁን ያለበት ሂደትና እይታ እየተቀየረ በሄደ ቁጥር የእናንተ የሰጣችሁት ሀሳብ እያደገና እየተለወጠ የሚሄድ ከሆነ የእናንተ ሀሳብ አሳማኝ ነው። የእናንተ ህይወት አሳማኝ ነው። የእናንተ product አሳማኝ ነው። ሰዎች ባሉበት ደረጃ ብቻ አቅርባችሁት ደረጃቸው ሲለወጥና እድገታቸው ሲለወጥ ራሱን የማይለውጥ ስብዕናና መንፈስ የሌለው የሆነ ነገር ካቀረባችሁ ግን እዛው ቆመበት ቆሞ እነሱ ሲቀየሩ በእነሱ መቀየር ብቻ ማሳመኑ ያበቃል። እነዚህን መሰረታዊ ሀሳቦች ተረድቶና በህይወቱ ውስጥ ላይ ትርጉም ያለው ይዘት ሰጥቷቸው ለሚንቀሳቀስ ሰው ሁሉ አሳማኝ ሀሳብ፣ አሳማኝ ንግግር፣ አሳማኝ ህይወት፣ አሳማኝ የህይወቱ መገለጫ የሆነ ምርት ከሱ ማንነት ውስጥ ፈልቅቆ እንደሚወጣ አልጠራጠርም። ቀጥሎ ደግሞ በአፍሪካ ምድር ላይ የሚሆነው ይሄው ነው። አፍሪካ ያለ ጥርጥር ታሸንፋለች። በምናበራው የአብርሆት ጧፍና በምንለብሰው የብርሃን ሸማ ድንቁርናና ጨለምተኝነት ከምድራችን ላይ ይሸነፋል። ያለ ጥርጥር አፍሪካና አፍሪካዊነት ያሸንፋል።